በዚህ ዓመት ከማንቸስተር ዩናይትድ ምን እንጠብቅ? ማንቸስተር ዩናይትድስ ምንስ ቢያደርግ ደጋፊዎቹን ሊያስደስት ይችላል? ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ጀምሮ፣ ከአምና ጀምሮ በጣም ብዙ ነገሮችን እያሳለፈ ነው የሚገኘው። አምና እንደምታስታውሱት በኢኖስ ግሩፕ ስር ከግሌዘር ቤተሰቦች ድርሻ ገዝተዋል። አሁን ሙሉ በሙሉ የማንቸስተር ዩናይትድ የማስተዳደር ሂደቱ በኢኖስ ግሩፕ ሆኗል። ከዛም ጋር ተያይዞ በጣም ብዙ ለውጦች መጥተዋል። አምና በማንቸስተር ዩናይትድ ታሪክ በጣም ብዙ ችግሮች የታዩበት ዓመት ነበር። ነገር ግን ኤፍኤ ካፕ ዋንጫውን በማንሳት የማንቸስተር ደጋፊን አስደስተው ጨርሰዋል። ዘንድሮ ከማንቸስተር ዩናይትድ ምን እንጠብቅ? እንዲሁስ ከማንቸስተር ዩናይትድ በዘንድሮ ብቃታቸው ስንተኛ ደረጃን ይዘው በፕሪሚየር ሊጉ ይጨርሳሉ? ውድ አድማጮቻችን፣ ይህንን በሚመለከት comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ኡ ለእኛ ያስፈልገናል። ስለዚህ subscribe ማድረጋችሁን አትርሱ። አምና እንደምታስታውሱት የማንቸስተር ዩናይትድ ችግር በጣም አስቸጋሪ ጊዜ ነው ያሳለፉት። ምክንያቱም በፕሪሚየር ሊጉ ስምንተኛ ወጥተዋል። ለኤሪክ ቴንሃግ ደግሞ መቆየትና መልቀቅ ጉዳይ በጣም አወዛጋቢ ነበር። ነገር ግን የኤፍኤ ካፕ ዋንጫውን በማንሳት ኤሪክ ቴንሃግ ለመቆየት የሚያስችላቸው የነበረውን ድል ማስመዝገብ ችለዋል። ችግሩ እውነት የኤሪክ ቴንሃግ ወይስ የተጫዋቾቹ የሚለው ትልቁ ጉዳይ ነው የነበረው። ኢኖስ ግሩፕ 3 ሳምንታትን ፈጅቶ ቡድኑን በደንብ መተንተን ችለዋል። ችግሩ የኤሪክ ቴንሃግ ወይስ የሌሎች? አሰልጣኙንም ለመቀየር ጥረት አድርገዋል። ዲዘርቢን፣ ማኬና፣ ኬረን ማኬናን እንዲሁም ደግሞ ቶማስ ቱሄልን ማነጋገር ችለው ነበር። ነገር ግን ከዛ በኋላ ውሳኔያቸው ኤሪክ ቴንሃግን ማቆየት ላይ ነው የወሰኑት። በዚህም የተነሳ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት እንዲቆዩና ነገር ግን በሚቆዩበት ጊዜ ለውጦች እንደሚያስፈልጉ በቡድኑ ውስጥ ታምኖ ነበር። የአመራር ቅርጽ ለውጥ ማምጣት ትልቁ ነው። የኤሪክ ቴንሃግ በዙሪያቸው ያሉትን አሰልጣኞች ማጎልበት፣ በማንቸስተር ዩናይትድ በዝውውር መስኮት ውስጥ በተጫዋቾች ያለውን ለውጥ ደግሞ ማሻሻል የሚል ተይዞ ነበር። የመጀመሪያው የሆነው በየካቲት ወር የሰማነው የኦማር በራዲ የማንቸስተር ዩናይትድ CEO ሆኖ መምጣት ነው። ዳን አሽወርዝ sporting director ሆኖ መጥቷል። ክሪስቶፈር ቪቬል የቡድኑ መልማይ ሆኖ መጥቷል። ሌላኛው ጀሰን ዊልኮክስ በማንቸስተር ሲቲ ቤት ሲሰራ የነበረው፣ ከዛም ውጭ ደግሞ የሳውዝሃምፕተን sporting director ሆኖ የሰራው ጀሰን ዊልኮክስ አሁን ማንቸስተር ዩናይትድ technical director ሆኖ መጥቷል። ከዛም ውጭ ግን ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ሲቆይ በኢኖስ ግሩፕ ሀሳብ ተስማምቶ ነው። ያም ምክትል አሰልጣኞቹን እንዲቀይር ተፈልጓል። ከዛም ውጭ የአሰልጣኝ ቡድን staff አባላቱን እንዲቀይርም ተደርጓል። ከዛም ውጭ በዚህ ለውጥ የሚያስፈልጉ የነበሩትን ለውጦች አምጧል። ሩድ ቫን ኒስተልሮይ፣ ቫን ሃክ እንዲሁም የቆሙ ኳሶች አሰልጣኝን ከሳውዝሃምፕተን እንዲሁም የግብ ጠባቂ አሰልጣኝን ከአያክስ አምጥተዋል። ስለዚህ ማንቸስተር ዩናይትድ በዚህ ለውጥ ብቻ አላቆምም። ማንቸስተር ዩናይትድ ከደጋፊዎቹ የሚመጣው ከሰር አሌክስ ቻማክ ፈርጉሰን መልቀቅ በኋላ ማንቸስተር ዩናይትድ እንደ ቡድን መሻሻል አልቻለም። ለዋንጫዎች የሚፎካከር አይደለም። ይህንን ለውጥ ማምጣት እንደሚፈልጉ ይታወቃል። ሰር ጂም ራትክሊፍ በአስተያየታቸው መሰረት ማንቸስተር ዩናይትድን ወደ ተወዳዳሪነት ለመምጣት 3 ዓመት እንጠብቁም ብለዋል። ስለዚህ ማንቸስተር ዩናይትድ ዘንድሮ ምን ይጠበቅበታል? ከአምና አቋሙ ተነስቶ ዘንድሮ ምን የተሻለ ነገሮችን ማድረግስ ይታሰባል የሚለው ትልቁ ጉዳይ ነው። ዋንጫ ያነሳል ወይ ካል ዘንድሮ ማንቸስተር ዩናይትድ በአራት ዋንጫዎች ይሳተፋል። ኤሪክ ቴን ሃግ በዋንጫ ማንሳት ጉዳይ ደካማ ነው ተብሎ የሚታሰብ አይደለም። ምክንያቱም ባለፉት 2 ዓመታት ሁለት ዋንጫዎች አሳክቷል። ከትልልቅ ቡድኖች ጋር ተወዳድሮ፣ መርሳት የለባችሁም። ከማንቸስተር ሲቲ ጋር ተፎካክሮ ነው ዋንጫውን፣ የኤፍኤ ካፕ ዋንጫው ያሸነፈው። ከዛም ውጭ ግን አሁን ማንቸስተር ዩናይትድ ደጋፊዎች የሚጠይቁት ትልቁ ጥያቄ ያጨዋወት style መኖር አለበት። የግድ በ possession፣ በ counter attack ም ይሁን ማንቸስተር ዩናይትድ በቡድን style ሆኖ ይህ ነው የሚባል ያጨዋወት style ያስፈልጋቸዋል። እንኳን ማንቸስተር ዩናይትድ በፕሪሚየር ሊጉ የሚጫወተውን ቀርቶ በፕሪሚየር ሊጉ ታችኛው ዲቪዚዮን የሚጫወቱት ቡድኖች እንኳን ያጨዋወት ቅርጽ አላቸው። ስለዚህ ያነ ይጠበቃል። አምና ያጋጠማቸውን የ65 ጉዳቶች፣ 65 የተለያዩ አይነት ጉዳቶች ነው ያጋጠማቸው እንደ ቡድን። ያም ለኤሪክ ቴንሃግ ቡድን መዳከም አንዱ ነው። ዘንድሮ ከነዛ ሊርቁ ይገባል። ነገር ግን በመጀመሪያው እንደምናውቀው ሌኒ ዩሮና ራስመስ ሆይላንድ ጉዳት አጋጥሟቸዋል ካሁኑ። አሁንም ቢሆን ደግሞ በአስጊ ሁኔታ ላይ ያለው ሉክ ሻውም ጉዳት አጋጥሞታል። አሁንም ቢሆን ማንቸስተር ዩናይትድ ከካዝሜሮ ጋር midfield ኡን ይቀጥላል ወይ? ትልቁ ጥያቄ ይሄ ነው። ካዝሜሮ ለመቀየር ግን አሁንም ማንቸስተር ዩናይትዶች ጥረት እያደረጉ ነው። የአማካኝ ክፍሉን ለማሻሻል አንዱ ተመራጩ ታዳጊው ቶቢ ኮሊየር መጥቷል። በግራ በኩል ሃሪ አማስን ከታዳጊ ቡድኖች አሳድገዋል። ስለዚህ ለውጥ የሚያስፈልገው ቦታ ላይ ለውጥ ማድረግን ያስባሉ። አሁን በቅድመ ውድድር ጨዋታዎች ላይ ማንቸስተር ዩናይትድን ካየነው እንደ ጥሩ ቡድን ሊሆን ይችላል። ምክንያቱም ሁለት ጨዋታ አሸንፏል፣ ሶስት ጨዋታዎችን ተሸንፏል። ነገር ግን መሸነፉ ትምህርት እንዲወስድ ያሳያል። ማንቸስተር ዩናይትድ በአጨዋወት ቅርጹ በተለይ በሊቨርፑል ጨዋታ ላይ ቡድኑ እንደ ቡድን ጥሩ እየሰራ እንዳለ ታይቷል። በማንቸስተር ሲቲ ጨዋታ ላይ ከአምናው ለውጥ አምጥቶ አይተነዋል። አምና 26% ይዘው ነበር በኤፍኤ ካፕ ዋንጫ ያሸነፉት። አሁን ግን 44%ን ኳስ መያዝ ላይ የሚሰራ ቡድንን አይተናል። ስለዚህ ይህ ሌላ ለውጥ ነው ለማንቸስተር ዩናይትድ። የአማካኝ ክፍሉ ላይ የአጨዋወት ከኮቢ ሜኒዮ ጋር የሚጣመር ተጫዋች ያስፈልጋል። ቶቢ ኮሊየር አድጓል። ከዛም ውጭ ደግሞ አሁንም ቢሆን የአማድ ዲያሎን ብቃት በቅድመ ውድድር አይተናል። ይህ ጥሩ የሚባል ነው። ባለፉት ዓመታት በሬንጀርስ፣ በሰንደርላንድ በውሰት የሄደ ነው። ይህ ተጫዋች ጥሩ ብቃትን ያሳያል ተብሎ ይታሰባል። ከጉዳት የነጻ ቡድን መሆን አለበት። ማንቸስተር ዩናይትድ በጣም ጥሩ የሚባለው በዚህ ክረምት የሰራው ስራ ምንድን ነው ብትሉኝ የማያስፈልጉ ተጫዋቾችን ለቋል። አንቶኒ ማርሻል፣ ቫራን፣ ካምቧላ፣ ግሪንውድ፣ አሮን ዋን ቢሳካ እነዚህ ሁሉ ማንቸስተር ዩናይትድን ለቀዋል። ነገር ግን መርሳት የሌለባችሁ አሁንም ቢሆን ማንቸስተር ዩናይትድ በአንዴ ተጫዋቾችን ማጽዳት እንዳልቻለ ነው። ምክንያቱም በዚህ ቡድን ውስጥ አሁንም የእግር ኳስ ማብቂያ ላይ ያለው የሚመስለው ካዝሜሮ፣ ሃሪ ማጓየር፣ ራሽፎርድም ቢሆን የደካማ ብቃቶችን እያሳየ ይገኛል። ሊንደሎፍ እና ማክቶሚኔ እነዚህን ተጫዋቾች ሜሰን ማውንትን ብቃቱን ማሳየት ይጠበቅበታል። ስለዚህ ለዘንድሮ ካዝሜሮ፣ ሜሰን ማውንትና ራሽፎርድ የሚቆዩ ይመስላል ሃሪ ማጓየርን ጨምሮ። እነዚህን ተጫዋቾች ቢቆዩ እንኳን በዝውውር መስኮቱ ላይ ሊንደሎፍ እና ማክቶሚኔይን በመሸጥ የአማካኝ ክፍሉን ማጠናከር ላይ ትልቁ ስራ ያስፈልገዋል። በአማካኝ ክፍሉን ማጠናከር ሲባል አንዱ ዋናው ዓላማ ማኑኤል ኡጋርቴን ማምጣት ነው። እዚህ ቦታ ላይ ጥሩ የሆነ የአማካኝ ክፍል ይጠበቃል። በተከላካይ ክፍሉ በዝውውር መስኮቱ ላይ ግን ማንቸስተር ዩናይትድ ከማንም የተሻለ የሚሆን ጥሩ ተጫዋቾችን አምጧል። ታዳጊ የሆኑ ተጫዋቾችን አምጧል። ለማንቸስተር ዩናይትድ ለወደፊት የሚሆኑ፣ ከአሁኑ ደግሞ የአጨዋወት style ኣቸውን መልመድ የሚችሉ ተጫዋቾችን አምጧል። ሌኒ ዮሮን ከሪያል ማድሪድ ጋር ተፎካክሮ ማምጣት ችሏል። ጆሹዋ ዘርክዚን ከኤሲ ሚላን ጋር ተፎካክሮ፣ ማቲያስ ደሊትና ናስራን ማዝራዊን ማስፈረም ችሏል። ማቲያስ ደሊት በአያክስ፣ በጁቬንቱስ እንዲሁም በባየር ሙኒክ ልምድ ያለውን ተጫዋች በ42 ሚሊዮን ፓውንድ አግኝተዋል። ቡድኑን ከኋላ ማሻሻል የሚችል ተጫዋች ይሆናል ተብሎ ይጠበቃል። ስለዚህ በዝውውር መስኮቱ ላይ ጠንከር ብሎ ያየነው ማንቸስተር ዩናይትድ በማጥቃት ክፍሉ ላይ የሚታየውን ደካማ የነበረውን የራስመስ ሆይሉንድን ብቻ የነበረውን አሁን ጆሹዋ ዚርክዚ ይመጣል። የቀረው የአማካኝ ክፍሉ ነው። የአማካኝ ክፍሉ ታዳጊ ቶቢ ኮሊየር እንዳለ ሆኖ አንድ የአማካኝ defensive midfielder የሚጫወት ያስፈልጋቸዋል። ምክንያቱም ከአማካኝ ክፍሉ ወደፊት የሚጫወቱ ብዙ ተጫዋቾች ይኖራሉ። በሚገርም ሁኔታ የብሩኖ ፈርናንዴዝ ኮንትራት ታድሷል። ስለዚህ ማንቸስተር ዩናይትድ በፕሪሚየር ሊጉ ላይ ምን ያክል ስንተኛ ደረጃ ሆኖ ይጨርሳል? ትልቁ ጥያቄ ይሄ ነው የሚሆነው። ማንቸስተር ዩናይትድ ስንተኛ ሆኖ ይጨርሳል? ስንተኛ ሆኖ ይጨርሳል ስንል ግን በምን በምን አይነት መልኩ ነው? አንደኛ ማንቸስተር ዩናይትድ እንደኔ እይታ ወይም ደግሞ ይህን ያገኘሁት የ 90 Minutes Journal ላይ ነው። በጣም የሚገርም እይታቸውን አስቀምጠዋል። እዛ ላይ ምን ይላል? ማንቸስተር ዩናይትድ ምን ይጠበቃል ነው። አንደኛ የአጨዋወት style ቅየራ ያስፈልገዋል። አምና የነበረው end to end game መተው ይኖርበታል። ማንቸስተር ዩናይትድ ጨዋታዎችን መቆጣጠር አለበት። ጨዋታዎችን መቆጣጠር ብቻ ሳይሆን ጨዋታዎችን ደግሞ ማሸነፍና ለማሸነፍ የሚሆን የአጨዋወት style ያስፈልገዋል። ይህ አጨዋወት የግድ እንደ ፔፕ ጋርዲዮላ መሆን አይጠበቅበት ወይም የየርገን ክሎፕ፣ ኤሪክ ቴንሃግ ከዚህ በፊት ያሳዩን የአጨዋወት style ኣቸውን መመለስ ይጠበቅባቸዋል። በአያክስ ቤት የነበረውን ጨዋታዎችን በቀላሉ አለመሸነፍ፣ በጣም ከባባድ ሽንፈቶችን አምና ታይቶ ነበር። እነዛን መቀነስ፣ ጨዋታዎችን እስከ መጨረሻው ድረስ መታገል ይጠበቅበታል፣ እንደ ቡድን ተዋቅሮ ማለት ነው። ሌላኛው በማንቸስተር ዩናይትድ አሁን እንደ ትንተናው ከሆነ ከአራተኛ እስከ ስምንተኛ ድረስ የመውጣት ሁኔታ ይኖረዋል። ነገር ግን የሊቨርፑል ደካማ ብቃት የሚታይ ከሆነ ከሶስተኛ እስከ ስምንተኛ ድረስ መውጣት ይችላል። ማንቸስተር ዩናይትድ ሶስተኛ ሊወጣ የመቻል አቅም አለው። ደካማ ብቃት አሳይቶ ስምንተኛም ሊወጣ ይችላል። ነገር ግን በጣም ጥሩ እይታ የሚሆነው ማንቸስተር ዩናይትድ እስከ መጨረሻው ድረስ ለ top four ተፎካክሮ ከዛም ውጭ ለመጨረሻው ጊዜ የሚሆነውን ደግሞ ያጨዋወት style ን ይዞ መጨረስ ይጠበቅበታል። ለምሳሌ ፕሪሚየር ሊጉ ሳልቅ አምስተኛ ወጥተው ከቻምፒዮንስ ሊግ ላይሳተፉ ይችላሉ። አምስተኛ ወጥተው ከዛም ውጭ ግን አጨዋወት style በሌሎች ውድድሮች ላይ በዩሮፓ ሊግ፣ በካርሊንግ ካፕ፣ በኤፍኤ ካፕ ላይ ጥሩ ብቃታቸውን ካሳዩ ይህ ሁሉ የሚያስፈልግ ነው የሚሆነው። ስለዚህ ማንቸስተር ዩናይትድ በእነዚህ ነገሮች ላይ መስራት ይጠበቅበታል። ማንቸስተር ዩናይትድ ምን ይጠብቃል ወይም ደግሞ ምን ሊያስደስተው ይችላል ብለን ብናስብ ደግሞ ይሄ አለመግባባቶችን፣ ከተጫዋቾች እርስ በራስ Coach ኦቹ መቅረት ይጠበቅባቸዋል። ከዛም ውጭ ተጫዋቾቹ ተሻሽለው ማየትን የማንቸስተር ዩናይትድ ደጋፊ ማየትን ይጠብቃል። ከዛም ውጭ top four ሆኖ ቢጨርሱ፣ ምክንያቱም ማንቸስተር ዩናይትድ ለተከታታይ ዓመታትን ከቻምፒዮንስ ሊግ መውጣት አይችልም። ምክንያቱም ያ ገንዘብ ያስፈልገዋል። የተጫዋቾቹ ደሞዝ ከፍተኛ ነው። በ PSR rule ኡ አሁን ለመያዝ የሚችልበት እድሎች በሚቀጥሉት ዓመታት ይመጣል። ዝውውሮችን ማድረግ አይችልም። ማንቸስተር ዩናይትድ አሁን ያደረጋቸው ዝውውሮች የመጀመሪያ የሚባሉ ዝውውሮች ናቸው። በቀጣይ ዓመታት ጥሩ የሆኑ ተጫዋቾችን ማምጣት ይፈልጋል። ለዛ የሚሆኑትን የመጀመሪያዎችን ተጫዋቾችን አሁን አምጧል። ስለዚህ እነዚህ ጊዜያቶች ያልፉና ጥሩ ተጫዋቾችን በሚያመጣበት ጊዜ ደሞዛቸውን መክፈል የሚያስችለው በቻምፒዮንስ ሊጉ መሳተፍ የሚችል ከሆነ ነው። ተፎካካሪነቱን መመለስ ይጠበቅበታል። ከእያንዳንዱ ቡድን ጋር ያለውን ማንቸስተር ዩናይትድ በእያንዳንዱ ውድድር ላይ ኤሪክ ቴንሃግ ዋንጫዎችን ማምጣት ይፈልጋሉ። ስለዚህ በእያንዳንዱ ቡድን ላይ ሁሌም ኤሪክ ቴንሃግ ከንግግራቸው የማይጠፋው ቃል አለ። እኛ እያንዳንዱን ጨዋታ ለማሸነፍ ነው የምንወዳደረው ይላሉ። ስለዚህ ያንን ለማድረግ ደግሞ ዩሮፓ ሊጉን ቢያሸንፉ በቀጥታ ወደ ቻምፒዮንስ ሊግ መሳተፍ ይችላሉ። ሁለተኛ ደግሞ ለማንቸስተር ዩናይትድ ጥሩ የገንዘብ ምንጭ ይሆናል ተብሎ ይጠበቃል። ለማንቸስተር ዩናይትድ በኢኒዮስ ግሩፕ ስር ላመጡት ለውጥ ደግሞ ቀጣይ መፍትሄ ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ በአመት ውስጥ ጥሩ የሚባል ብቃታቸውን ማሳየትና ጥሩ ያጨዋወት ዘይቤን ይጠብቃሉ። በኦልትራፎርድ ስር ላለፉት ዓመታት ለተቸገረው ለማንቸስተር ዩናይትድ ደጋፊ ይህ ለውጥ አስፈላጊ ነው ተብሎ ይታሰባል። ውድ አድማጮቻችን፣ በእናንተ እይታ ማንቸስተር ዩናይትድ ስንተኛውን ይጨርሳል? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው።